በኋላ ምንም አይነት ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል።
ፍትህ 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 ለዚች ለህፃን፣ ፍትህ ለዚች ለህፃን፣ ፍትህ። ምን አደረገች? ምን ባጠፋች? ምኑ ጋ ነው ጥፋቷ? እቺ ህፃን የ7 ዓመት ህፃን ፍትህ የለም እንዲ ሀገራችን? ምን አደረገች? እንዲህ እንዲህ ሰው ገሎ በአሰቃቂ ነገር ምን ባደረገች ነው? ምን ባደረገች ነው? መደፈሯ ሳያንሳት፣ መደፈሯ ሳያንሳት በአፏ ሙሉ አሸዋ ጥቅጥቅ አድርጎ ሰውነቷን በምላጭ ትልትል አድርጎ ይሄ እንደዛ አይቶ ገሎ ፍትህ የማይሰጥበት ሀገር ለምን? ለምን ፍትህ የለም እንዲ ሀገራችን? ህግ የለም እንዴ? ምን አደረገች ይቺ ህፃን? ምን ባጠፋች? የቱ ጋ ነው በደሏ? ምንም የማታውቅ ለጋ ህፃን በደሏ ይነገራት እስኪ። እንዲህ አድርጋ 3 ቀን እስር ቤት ሳይቆይ መለቀቁ ምንም ጥፋት የለበትም ማለት ነው። ህግ የለም ማለት ነው ሀገራችን። እኛ ልጆቻችን እዛ እንዴት ነው የምናደርገው? አረ ፍትህ በሉ ሁላችሁም፣ ፍትህ የፍትህ ያለ እንበል፣ የፍትህ ያለ እንበል። አንጠብቅ፣ ቤታችን እስከሚንኳኳ ድረስ፣ እቤታችን እስከሚገቡ ድረስ አንጠብቅ። በፊት ተደፈሩ ተደፈረች እንሰማለን። አሁን ከመደፈራቸው በላይ ደግሞ በምላጭ እየተተለተሉ አፈር እንደዚህ አንገታቸው እየታነቀ እየተገደሉ ምን ጉድ ነው? ምንድን ነው ያመጣብን ሀገራችን? ምን አይነት ዘበን ላይ ነው ያለን? ለምንድን ነው የገደለ የማይገደለው? መገደል አለበት። እንደውም በህዝብ አደባባይ እንዲህ ተዘቅዝቆ ነው መገደል ያለበት። እንዲህ ተዘቅዝቆ። እኛ ልጆቻችን እንዴት ነው የምናደርገው ታዲያ? እናቶች የት ናችሁ? ፍትህ በሉ፣ ፍትህ እንበል ለዚህ ለህፃን። ይህንም ያህል ጎረምሳ በሬ እንኳን እኮ በሬ እንኳን ያልደረሰችን ጥጃ አይነካም። እንዲህ እኔ ወይኔ አንተ እኮ እንስሳን ብታገኝ አትለቅም። እውነቴን ነው። እቺ ህፃን ምኗን አይተህ ነው? አሁን ምኗን አይተህ ነው? ምኑ ጋር ደርሳ አይተሃት ነው? አንተንም ያህል ጎረምሳ፣ አንተንም ያህል ጠንበልሻ ሰው አተህ ነው፣ ሰው አተህ ነው። ለዚች ለህፃን መድፈር ሳያንስ በምላጭ መተልተልህ ምኑ ጋ ነው ወንጀሏ? ምን አደረገች? ህፃን ናት አትታሰር። እናትየዋ እንደዚህ ስትሆን፣ አይ ወላድ እናት እንደዚህ ስትሆን ፍርድ የማይሰጥበት ሀገር፣ ፍርድ የማይሰጥበት ሀገር። ልጆች ትምህርት ቤት ሲሄዱ ተሳቀን፣ ወጥተው እስከሚገቡ ድረስ ተሳቀን። ጭራሴ የባሰ መጣ። ከመደፈር የበለጠ መተልተል። ለምንድን ነው የማይገደለው? ለምንድን ነው የማይሰቀለው? ኧረ ፍትህ! ኧረ አንጠብቅ ቤታችን አንኳኩቶ እስከሚመጣ። እያንዳንዳችን ቤት ሲገባ ግን እንዴት እንደሚያም እናየዋለን። እመሙ ከባድ ነው። አይደለም የወለዱት ያሳደጉት ልጅ ራሱ ቢነካ ነው። የእሱ መታሰር ምንም ጥቅም የለው። ምንም።
ምንም የሴት የእናትየዋን እንባ አይመልስም። እሱ ተገሎ ተዘቅዝቆ ካልተገደለ በስተቀር እውነቴን ነው የምላችሁ፣ ይሄ ነገር ይቀጥላል፣ ይቀጥላል። እያንዳንዳችን ቤት ይመጣል። እያንዳንዳችን ቤት ደግሞ አለ መደፈሩ፣ እያንዳንዳችን ቤት አለ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ግን ያሳዝናል፣ ያሳዝናል። ፍትህ የሌለበት ሀገር እኛ ልጆቻችንን ምን ዋጋ አለን? በስደት ምን ዋጋ አለን? እዛ ያሉት ልጆቻችን በሰላም ካላገኘናቸው ምን ዋጋ አለን? እውነት ምን ነው ለትናንሽ ለትልልቁ ነገር የምንጠየቀው? ልጆቻችን ህፃን ልጆች እንኳን ገብተው ወጥተው የማይገቡበት ዘመን፣ ፍትህ የሌለበት ዘመን፣ የሰው ልጅ ከአህያ ከእንስሳ ነፍስ እንኳን የማይቆጠርበት ዘመን፣ ይህች ህፃን ምን አደረገች? ምን ባደረገች? ምን አጠፋች? ይህን ያህል ጎረምሳ ምን አጠፋች? ጥፋቷ ምኑ ጋር ነው? ረበሸቻችሁ? መጣ አላሰራለቻችሁ? ስራ ቦታ እየመጣች ሀገር እየረበሸች አስቸገረች። እውነቴን ነው። ምን አጠፋች? ፍትህ የማታገኝበት መንገድ ለምንድን ነው? ለምን ፍትህ የማታገኝ? ዛሬ እኮ እሱ አባቷ ይሆናል። ዛሬ እህት አባት የማይታመንበት ዘመን ላይ ነን። ግን ለምን ፍትህ የላትም ነው? ፍትህ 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 ፍትህ! ሁላችሁ እናቶች በተለይ ሴት የሆናችሁ በሙሉ ፍትህ እንበል ለዚህ ለህፃን ፍትህ ይገባታል፣ ፍትህ ይገባታል። ይሄ ልጅ መታሰር ዋጋ የለውም። ይገደልልን፣ ይገደልልን። መገደል አለበት፣ መዘግዘቅ አለበት። እኔ ለወጣቶች የማስተላልፈው፣ ባህር ዳር ላላችሁ ወጣቶች የማስተላልፈው፣ ይሄን ልጅ ከገባበት ገብታችሁ አውጥታችሁ እያሰቃያችሁ መግደል አለባችሁ። የገባበት ገብታችሁ ማውጣት አለባችሁ። እውነት እናንተ ወንድ አይደላችሁ፣ ወንድ አይደላችሁ። ውጡ፣ ውጡና እያንዳንዳችሁ አውጡ። ሌላውማ ክልል ያላችሁ እንዲህ አይነት ነገር ሲፈጠር ቶሎ አውጥታችሁ ካላንጠለጠላችሁት እርግጠኛ ነው የምነግራችሁ፣ እያንዳንዳችሁ ቤት ይገባል። እያንዳንዳችን ቤት፣ እያንዳንዳችን ቤት ይሄንን ጽዋ ካልቀመስን ምን አለች በሉ፣ ጠብቁት። ጊዜው አጭር ነው። ይሄ ነገር የተስፋፋው አሁን በቅርብ እናትየዋ እንደዛ ስታወራ ሐኪም ቤት እንኳን ሆና ስንት ነው በማህፀናቸው ወንዱ እየተደፈረ ይመጣሉ ያለችው። ወንዱ እየተደፈረ በፊንጢጣቸው፣ ሴቷ በማህፀኗ በፊንጢጣዋ። እቺ አሁን እንደዛ ነው የተደረገችው። የአውሬ ዘበን እንደዛ አይነቶቹ አይደለም። እኔ እንጃ የዶሮ ጫጩት ቢያገኙ አይለቁ። የዶሮ ጫጩት። አቤት እግዚኦ፣ አቤት እግዚኦ፣ አቤት እግዚኦ። ለማንኛውም እያንዳንዳችሁ ጥንቃቄ አድርጉ። የገቡበት እየገባ ማውጣት አለብን። የምንችለውን ያህል ማድረግ አለብን። ይሄ ነው መልእክቴ። ሌላ ምንም የለኝ። በጣም ነው በጣም ነው ውስጥ የተሰበረው። ከዚህ በላይ መናገር አልችልም። እውነቴን ነው።